ዛሬ ምሽት በዳጊ ሾው።
በልጅነት እድሜ የሚያጋጥሙ አስጨናቂ ክስተቶች በልጆች ላይ ዘላቂ አእምሯዊና አካላዊ ጉዳት ያስከትላሉ። እነዚህም ጉዳቶች እስከ አዋቂነት እድሜ ተከትለው በመሄድ የሰዎችን በራስ መተማመን፣ ጤናማ ግንኙነቶችን የመፍጠር ብቃትና ደስተኛ ሕይወት የመምራት እድሎችን ይፈታተናሉ። ዛሬ ከስነ ልቦና አማካሪዋ ትዕግስት ዋልተንጉስ ጋር ስለ ምክንያቶቹና መፍትሄዎቹ እናወራለን። አብራችሁን ቆዩ። ትዕግስት፣ እንኳን ደህና መጣሽ። በመጀመሪያ ስራዎችሽን በጣም ነው የምወዳቸው። የኛ የዳጊ ሾው ዓላማ ማህበረሰብ ውስጥ impact መፍጠር፣ የተሻለ ትውልድ መፍጠር፣ የተሻለ ነገን ለሰዎች ማሳየትና awareness ን መፍጠር ነው እና ያንቺም show ከኛ ጋር ተመሳሳይነት ያለው አላማ አለው እና የብዙ ሰዎች ህይወት እየቀየርሽ ነው። በጣም በጣም ደስ የሚል ነገር ነው እና ለዛ በጣም አመሰግንሻለሁ። ዛሬ ደግሞ ጊዜሽን ወስደሽ እኛ ጋር መጥተሽ በጣም ለእኔ ለውስጤ ቅርብ የሆነ ለማህበረሰቡ አስፈላጊ ነው ስለምለው ጉዳይ ለመወያየት ስለመጣሽ ከልብ ከልብ አመሰግንሻለሁ።
እኔም በጣም አመሰግናለሁ እንግዳሽ አድርገሽኝ ስለጋበዝሽኝ። ያው እንግዲህ እኔም ባገኘኋቸው አጋጣሚዎች እመለከታለሁ። የምትሰሩትም ስራ ቆንጆ ነው፣ መልካም ነው እና እኔም ስላገኘሁሽ ዳጊ ደስ ብሎኛል ዛሬ።
በጣም አመሰግናለሁ ቲጂዬ። ዛሬ እንግዲህ ስለ childhood trauma ወይም ደግሞ በልጅነት እድሜ ስለሚያጋጥሙ አሰቃቂ ክስተቶች ልናወራን የተገናኘ ነው እና ብዙ adult ኦችን፣ ብዙ ትላልቅ ሰዎችን ስናይ ህይወታቸው dysfunctional የሆነ ትዳር ውስጥ፣ ጭቅጭቅ ያለበት፣ ድብድብ ያለበት፣ domestic violence ያለበት ትዳር ውስጥ ይኖራሉ። ስራ ቦታቸው ላይ aggressive የሆነ ባህሪ የሚያሳዩ ሰዎች አሉ። እኛ ይሄ ኃይለኛ ነው፣ ይሄ እልህኛ ነው፣ መጥፎ ሰው ነው፣ ክፉ ሰው ነው ብለን ደግሞ እንፈርጃቸዋለን እና አንድ ማስታውሰው አሁን በቅርብ የተጻፈ መጽሐፍ አለ፣ ኦፕራ ከአንድ ዶክተር ጋር አብረው የጻፉት እና መጽሐፉ ምን ይላል?
በጣም
"What happened to you" ይላል። ምን ሆነህ ነው ነው የሚለው እና ብዙ ጊዜ "What's wrong with you" ነው የምንለው እኛ። ሰው የሆነ behavior display ሲያደርግ ምንድን ነው ችግርህ ነው የምንለው። ግን ያንን ከምንል ይልቅ ያ ሰው በምን መንገድ እንደመጣ ስለማናቅ "What happened to you"፣ ምክንያቱም ያ ሰው ያንን ባህሪ ለማሳየት የሆነው እኛ የማናውቀው የሆነ ነገር አለና ብለን ስለምናምን እና የብዙ ሰዎች አይን የገለጠ መጽሐፍ ነው። አንቺም ደግሞ የስነ ልቦና አማካሪ እንደመሆንሽ መጠን ለብዙ ዓመት ይህን ስራ ሰርተሻል። ብዙ ደግሞ ደንበኞች አይተሻል፣ አልፈዋል እና childhood trauma ወይም በልጅነት እድሜ የሚያጋጥም አስጨናቂ ክስተት ስንል ምን ማለታችን ነው ከሚለው ጀምረን በደንብ እየተወያየንበት እንሄዳለን።
አሁን ቀደም ሲል እንደተናገርሽው ኦፕራም የጻፈችው መጽሐፍ ላይ like "What happened to you"፣ ምንድን ነው አንተ ላይ የተከሰትከው፣ ምን ሆነ ነው የሚለውን ነገር በጣም ደስ የሚል መነሻ ነው። ለእኔም ጥሩ በር ነው የከፈትሽልኝ። ይኸውልሽ አሁን በጣም ብዙ ጊዜ ማለት ነው በተለይ ይሄ ስለ childhood trauma ስናስብ ሲነሳ ማለት ነው ወይም አንድ ልጅ አድጎ ምናምን አዋቂ እድሜ ላይ ከደረሰ በኋላ ልክ ቁመቱም እንደጨመረ ኪሎውም እንደጨመረ እንደመጨመሩ ህይወቱም ጨምሯል ተብሎ ነው የሚታሰበው። Everything is gone ወይንም አልፏል፣ ያለፈ ታሪክ ነው ተብሎ ነው የሚታሰበው እና በጣም ብዙ ጊዜ ስለ childhood trauma ሲነሳ አዎ አንድ ልጅ ተጠቅታለች፣ አንድ ልጅ ተጎድታለች ሊባል ይችላል። ግን እኔ በእንግሊዝኛውን ልጥቀሰውና ወደ አማርኛ ላምጣልሽ። Adult child abuse survivor ወይም በልጅነታቸው ህፃን ሆነው ጥቃት የነበረባቸው ልጆች አሁን ግን እኔና አንቺን ያከሉ ድርጅት ውስጥ የሚያስተዳድሩ ሊሆን ይችላሉ፣ ንግድ ውስጥ ያሉ ሊሆን ይችላሉ፣ የማስተማር ስራ ላይ የደረሱ ሊሆን ይችላሉ። እነዚህ ሰዎች ጥሩ ስለሚለብሱ፣ ምናልባት ጥሩ መኪናም ስለሚይዙ፣ አንደበተ ርቱዕም ምናልባት ሊሆኑ ይችላሉ። ወይንም ደግሞ በተለይ በተለይ ይሄ መንፈሳዊ ሁኔታ ላይ ጥሩ activity ስላላቸው በ community ው በማህበረሰባችን ምን ተብሎ ይፈረጃሉ? ደህና ናቸው። ደህና ናቸው ብቻ ሳይሆን እነሱን መሆን በጣም የሚመኝ በጣም ብዙ ሰው አለ። ሳድግ እኮ እንደሷ ነው መሆን የምፈልገው፣ ትልቅ ስሆን እንደሱ መሆን ነው የምፈልገው በጣም የሚሉ ሰዎች አሉ። Because የ childhood trauma ልብስ ይሸፍነዋል፣ እውቀት ይሸፍነዋል፣ social status ይሸፍነዋል፣ ሃይማኖት ይሸፍነዋል። ስለዚህ አይታይም ማለት ነው። መቼ ነው በደንብ ወጥቶ የሚታወቀው የሚታየው? መጀመሪያ ሰውየው ነው experience የሚያደርገው፣ ባለቤቱ ማለት ነው። ይሄንን traumatic experience ውስጥ ያለፈው ሰው በተለያየ መልኩ ማለት ሊገለጥለት ይችላል። That's why therapy ፈልገው ሰዎች እኛ ጋር የሚመጡት ማለት ነው። ምናልባት too much perfectionist ሆኖ ሊሆን ይችላል። ሁሉን ነገር ጠንቅቆ መስራት ነው። ዙሪያ ላይ ያለው ሰው ያጨበጭብለታል፣ የትዳር አጋሩም ያጨበጭብለታል፣ አሰሪውም በጣም ደስተኛ ይሆናል። ግን deep deep inside ወይንም የሰውየው ውስጥ ግን ደህና አይደለም። ብዙ ሰዎች 15 ዓመት therapy ው ላይ ሰርቻለሁ፣ በተለይ ደግሞ trauma ላይ ማለት ነው። እና በጣም ብዙ ሰዎች የሚሉኝ ቲጂ እኔ ደህና ነኝ ይሉኛል፣ ግን ደህና አይደለሁኝም። ደህና ነኝ የምልሽ ጥሩ ስራ አለኝ፣ ጥሩ ነገር አለኝ፣ ህይወቴ አሪፍ ነው፣ ግን ደህና አይደለሁኝም። እኔ በጣም የማስታውሰው አንድ ሰው ምን አለኝ recently ማለት ነው፣ በጣም ደከመኝ አለኝ። በጣም childhood issue ዬ ወይም በልጅነቴ በጣም ብዙ ነገር ደርሶብኛል። በጣም ደከመኝ። ለምን እንደደከመኝ ታውቂያለሽ አለኝ። ሁሉንም ሰዎች ነው የማስደስተው እና ሰፈሬ ውስጥ፣ ስራዬ ውስጥ በጣም ብዙ ሰራተኞች ነው የሚያስተዳድረው። ሰፈሬ ውስጥ በሙሉ በቃ ይሄ እኮ መልአክ ነው የሚለኝ እያለኝ እያወራኝ የሆነ ቦታ ላይ የተገናኘ ነው። የሆነች ልጅ መጣችና ቲጂ ደህና ነሽ ምናምን፣ እሱን ታውቂዋለሽ አለችኝና በጣም እኮ ይሄ እኮ ማለት angel ነው ብላኝ ሄደች። አየሽ አይደል አለኝ። በቃ እኔ ውስጤ ሞላብኝ። እዚህ I'm tired፣ ደህና መሆን እፈልጋለሁ። ሰዎች አሪፍ ነው ይሉኛል፣ እኔ ግን ደህና አይደለሁም። So የ childhood trauma ክፋቱ አይታይም፣ quantify አይደረግም፣ measure አይደረግም። ሰውየው ግን ብቻውን ይሰቃያል።
Like disease to please ነገር ነው አሁን እሱ ላይ ያለው ነገር። They call it disease to please፣ like ሁሉንም ሰው የማስደሰት በቃ።
አዎ፣ አሁን ይሄ አንዱን ነው፣ መገለጫውን ነው ያመጣውልሽ። መገለጫዎቹ ልክ እንደ መልካችን በሙሉ symptom ኦቹ በጣም different ናቸው። ግን አሁን በጣም 15 ዓመት ስሰራ አንድ የተረዳሁት ነገር ሰውየው ያውቀዋል፣ የትዳር አጋሩ ግን አያውቀውም፣ ልጆቹ ግን አያውቀውም። ለምሳሌ እኔ ጋር የሚመጡ ሰዎች ለሚስቴ ነገርኳትና therapist እንደማይ በጣም ደነገጠች እና ጠዋት ስነሳ ሌሊቱን ሙሉ አልተኛውም። ለምንድነው therapist ጋር የምትሆነው? ምን ሆንክ? Are we fine? እኛ ደህና አይደለንም ወይ? ትዳራችን ደህና አይደለም? ምን ሆንክ? እኔ ደህና አለመሆኔን እኔ ነኝ የማውቀው፣ ማንም ሰው አያውቀውም። እዚህ የሚታይ አይደለም እንዳልኩሽ፣ measurable quantify አታደርጊው። እንደዚህ ጸጉሬን ለቅቄ፣ ሸሚዝ ለብሼ፣ ሱሪ አድርጌ፣ መኪና ቁልፌ ይዤ እወጣለሁ እና በሀገራችን በባህላችን ደግሞ successful የሚባለው፣ በቃ ደስተኛና ውጤታማ የሚባለው የሚታየው ቁስ ነገር ነው። እና በጣም በተለይ adult childhood abuse survivor ኦች በጣም በዚህ ችግር ውስጥ ሆኖ ነው አብዛኛውን ጊዜ ነው የማገኛቸው። ምንድን ነው abuse ማለት? Abuse ኡን እኔ አሁን በተለይ ደግሞ trauma ስ ምንድን ነው? Trauma ማለት ምናልባት አማርኛውንም ብናስቀምጠው ፍቺው የአእምሮ ቁስል፣ የአእምሮ ጠባሳ ብለን ነው የምናስቀምጠው። So ይሄ ቁስሉ ጠባሳ መቼ ይጀምራል? ከመጀመሪያ ከውልደት ጀምሮ ማለት ነው። Because ብዙ ጊዜ ስሰራ በተለይ በጣም interest አለኝ እንደዚህ brain ላይ፣ ያው ስራችንም ስለሆነ እናነባለን። እና በጣም የሚገርምሽ ነገር አንድ research finding ያወጣው ጽሁፍ፣ ለምሳሌ እኔና አንቺ ልጆች አሉ፣ ልጅ ወልደናል፣ እኔም ልጆች አሉኝ። እና ልጄን ወልጄ I remember first time like ሳቅፋት ልጄን አይን ሳይ የተሰማኝ ስሜት አለ። ታየው ልጄን አይን ይቅርና እኔና አንቺ እዚህ ጋር እያወራን ሆነች በጣም ደስ የምትል ወይም ትንሽ ይሄ ህፃን ልጅ ብናይ ሳናስበው አይደለ automatically ፈገግ እንላለን። ለምንድን ነው ፈገግ የምንለው? እና ያ research finding ምን ያሳያል? Because of በልጅነታችን እናታችን ያቀፈችን፣ የሳመችን፣ የዳሰሰችን memory stored ሆኗል ወይም ተቀምጧል brain ኣችን ውስጥ ማለት ነው። እዚህ the minute ህፃን ልጅ ስናይ ያ memory ነው triggered የሚሆን። So that's why ብዙዎቻችን የምንስቀው ማለት ነው። In fact እውነቱን እናውራ ከተባለ ደግሞ ሁሉም ሰው ልጅ ሳይ ፈገግ አይልም። Because ሁሉም ሰው ተመሳሳይ ታሪክ ስለሌለው። ስለዚህ በቃ ልጃችንን ስናይ የሆነ የሚሰማን ውርር የማድረግ ስሜት just ምናልባት እናት ብቻ ስለሆንን አይደለም። ያ memory stored in brain activated ይሆንና ደስ የሚል ስሜት ይወረናል ማለት ነው። So የ childhood trauma ሌላው ክፋቱ ማለት ነው፣ አንቺ awful በጣም rough የሆነ የልጅነት ጊዜ ከነበረሽ፣ ይሄ ማለት የልጅነት ጊዜ ከነበረሽ ማለት validation ካላገኘሽ፣ ፍቅር፣ ትኩረት ምናምን የምንለው ካላገኘን ያ በጣም negative የሆነ experience brain ኣችን ውስጥ፣ አንጎላችን ውስጥ ይቀመጣል። እዚህ the minute ልጅሽን ስትመለከቹ ማለት ነው ሊሰማሽ የሚገባው ደስታ፣ ምክንያቱም ብዙ client ኦች recently አሁን ላይ በተለይ የማየው ለልጆቼ ምንም አይሰማኝም የሚሉ እናቶች ናቸው። ማለት አበላቸዋለሁ፣ አጠጣቸዋለሁ፣ አልገርፋቸውም፣ ግን ቲጂ እናት መሆን አቃተኝ፣ I don't feel it፣ connection ኑ የለም ከልጄ ጋር የሚሉኝ አሉ። እና ምንድነው the minute ልጅሽን ስታይ ጥሩ childhood ከሌለሽ ያ ሁሉ childhood ኡ ነው ተዘርግፎ የሚመጣው። ምኑ ነው ተዘርግፎ የሚመጣው? ያልታቀፍ ነው። በተለይ first 2 years፣ የመጀመሪያዋ 2 ዓመት፣ ከመጀመሪያዋ 2 ዓመቷን በፊት የመጀመሪያዋ 6 ወር ምንም ልጁ የሚያውቀው ነገር የለም። ወደዚችም ዓለም ሲመጣ ዓለሙ እኛ ነን፣ እናቶች ነን ወይም አባቶች caregiver ነን። ስለዚህ ያኔ stranger ነው። ልክ አሁን ለምሳሌ ቤት ውስጥ አንቺ እንግዳ ሲመጣ፣ መጀመሪያ ዛሬ ነው የመጣሁት፣ ለምሳሌ ይህንን ቦታ አላውቀውም እና ስገባ ምናምን የት ጋ ነው የምቀመጠው የእንግዳነት ስሜት ነው የተሰማኝ። ከዛ ቁጭ ብለን እኔና አንቺ ስንጨዋወት ምንድነው የምትሰሪው ምናምን እየተባባልን ስናወራ comfortable ሆንኩኝ አይደለ? ምክንያቱም ያገኘሁት validation፣ ያገኘሁት ተቀባይነት፣ environment ኡ ጥሩ ስለሆነ ነፃ ሆኜ ማውራት ጀመርኩ። Imagine ልጃችን ማለት completely stranger ነው ወደዚህ ምድር ላይ የሚመጣ፣ ምንም የሚያውቀው የለም፣ እንግዳ የለም። ስለዚህ ቤት ውስጥ ገብቶ እናቱ ስታቅፈው ደስ ይላል፣ comfort ይሰማዋል። ግን ምን ይላል? አሀ፣ እችን ሴትዮ ማመን እችላለሁ ማለት ነው። ምክንያቱም እያቀፈችኝ ነው፣ እየነካችኝ ነው። አባቱ ሲዳስሰው ይህን ሰው ማመን እችላለሁ፣ ምክንያቱም ሳለቅስ ያባብለኛል። የሆነ ሰዓት ላይ ዳይፐሩ ሲሞላ ወይም ሽንት ጨርቁ መቀየር ሲኖርበት ሲያለቅስ አሀ፣ ማመን እችላለሁ ማለት ነው። ሽንት ጨርቄ ይቀየርልኛል። ከዛም አንድ step ደግሞ further ይሄድና ብዙ ጊዜ የልጆች ባህሪ መነጫነጭ፣ ማልቀስ ነው አይደል? ብዙ ጊዜ ያው እናቶች ወይ caregiver ኦች ነን አንስተን የምናባብለው። ልክ ስናባብለው ምን ብሎ ያስባል? አሀ፣ ለካ ጥሩ ባህሪ ላይ ብቻ አይደለም፣ loving ስሆን ብቻ አይደለም።
Unconditional.
አዎ፣ ስነጫነጭም ለካ የሆነ ሰው አንስቶ ይስመኛል። የሆነ ልብሴ ሲቆሽሽ የሆነ ሰው መጥቶም ለካ አቅፎ ይስመኛል። ስለዚህ ምን ማድረግ ይጀምራል? Okay፣ እናትና አባቴ ይወዱኛል፣ so ውጭ ያለው environment ይወደኛል ማለት ቤት ውስጥ ያለችው ሰራተኛ፣ ጎረቤት ይወደኛል። So ምን ይሆናል? ይሄ belief፣ ይሄ እምነት generalized እየሆነ ይመጣና I can trust ሰዎችን ማመን እችላለሁ። በነገራችን ላይ እምነት ትልቋ መሰረቷ የምትጥለው የመጀመሪያ 2 ዓመት ነው። Unfortunately እንደ አጋጣሚ ሆኖ ሁሉም ህጻናቶች፣ ሁሉም ትንንሽ ልጆች ይሄንን እድል አግኝተው አያድጉም። ለምን መሰለሽ ይሄንን እምልሽ? በዚህ ሁሉ አመት ስሰራ adult client ኦች ነው ያሉኝ፣ አዋቂ ሰዎች ነው የማየው። ሁል ጊዜ ማለት እችላለሁ 90% client ኦቼ ልጆች ናቸው ላለሁ። ሁል ጊዜ 90% ወደ ኋላ ሄጄ ነው የምሰራው፣ ወይንም ፍቅር ያላገኙት፣ attention ያላገኙት፣ ትኩረት ያላገኙት፣ ያልታቀፉት ነው። እና ብዙ ጊዜ ስሰራ በጣም ልጅነት እንትናቸው ቁስላቸው የሚነግረኝ መታቀፍ እፈልጋለሁ፣ መሳም እፈልጋለሁ፣ እወድሻለሁ መባል እፈልጋለሁ። ማለት አስቢ፣ አሁን ኢትዮጵያ ውስጥ እየኖርን ይሄ ነገር ያጥረናል ብለን አንድም ቀን አስበን አናቅም። ልክ ነኝ አይደል? Because የኢትዮጵያ እናት አባት ሁሉንም ይሰጣል። በተሻለ ከ Western፣ ከምዕራቡ ዓለም በተሻለ እኛ የምንፈልገውን ነገር አግኝተን ያደግነው ብለን ነው የምናስበው። የኔ የአንቺ generation ላይ ደግሞ አብዛኛውን፣ ማለት generalize አላደርግም፣ ያየሁት የፍቅር ማጣት፣ ሁልጊዜ need ኣቸውን ስጠይቃቸው መታቀፍ እፈልጋለሁ፣ እናቴ እንድታቅፈኝ እፈልጋለሁ፣ አባቴ እንዲያቅፈኝ እፈልጋለሁ። In fact እናትም አባትም አብሯቸውን የኖረው። So ምንድን ነው እዚህ ጋር miss ያደረግ፣ ምንድን ነው trauma ውን፣ የ childhood trauma ውን የፈጠረብን ስንል አሉ ግን የሉም። ቤተሰብ አለ ቤት ውስጥ ግን የለም፣ attention ኑም የለም፣ ፍቅሩም የለም፣ ማቀፉም የለም ማለት ነው። So ይሄ ምን ይፈጥራል ልጁ ላይ? በጣም black and white የሆነ belief ይፈጥርበታል። ወደ አማርኛ ባመጣው ጥቁርና ነጭ። ጥቁርና ነጭ ማለት ምንድን ነው? አባቴ አይወደኝም፣ ስለዚህ ሁሉም ትልልቅ ሰዎች አይወዱኝም። አባቴ ትልቅ ሰው ነው፣ አዋቂ ነው። በጣም generalize ያደርጋሉ የልጆች belief በተለይ እስከ 5 ዓመታቸው ድረስ ማለት ነው። ስለዚህ አባቴ ትልቅ ነው፣ ትልልቅ ሰዎች ደግሞ ያውቃሉ፣ ስለዚህ እኔ ተወዳጅ አይደለሁኝም። እናቴ አታቅፈኝም፣ ስለዚህ እናቴ አትወደኝም። ይሄ ማለት ሁሉም ትልልቅ ሰዎች አይወዱኝም፣ ዓለም አይወደኝም። ስለዚህ ልጁ ከቤት ሲወጣ የሚቀበለው አስተማሪ ነው፣ የሚቀበለው የትምህርት ቤት staff ነው፣ ትልልቅ ሰዎች ናቸው። ስለዚህ ምን አይነት belief ይኖረዋል? Okay፣ ሁሉም ሰው አይወደኝም ማለት ነው። So ብዙ ጊዜ ስለ childhood trauma ሲነሳ ያው ምንድን ናቸው ሲባል physical ጥቃቱ ነው የሚነሳው። ይሄ abuse ኡ፣ መደፈሩ ሊሆን ይችላል፣ መደብደቡ ሊሆን ይችላል፣ መሰደቡ ሊሆን ይችላል። እኔ ግን find out ያረኩት ስራዬ ላይ ፍቅር አለማግኘት፣ ትኩረት አለማግኘት፣ አለመታቀፍ፣ ጸጉር አለመነካት በራሱ ራሱን የቻለ trauma ሆኖ አግኝቼዋለሁ ማለት ነው። ስለዚህ አሁን ለእኔ trauma ብትይኝ ይሄ ነው። ስሜቱም ሲጎል አካላዊም ፍላጎት ሲኖር ይቀመጣል ማለት ነው። ያ ክፍተት ይኖራል። So ያ ክፍተት ተሸፋፍኖ brain ኣችን ውስጥ stored ሆኖ because ልጁ በዛ ሰዓት ምንም ነገር ማድረግ አይችልም። አንደኛ አቅመ ቢስ ነው፣ በስሜትም አላደገም፣ በአካልም አላደገም። Sometimes ደግሞ በጣም የሚገርመኝ የኛ brain እግዚአብሔር እንዴት አድርጎ እንደሰራው በጣም ይገርመኛል። If you are not ready፣ አቅሙም ጉልበቱም ከሌለሽ ሸፋፍኖ ያስቀምጥልሻል ማለት
Block ያደርጋሉ። በተለይ ህጻናት ልጆች trauma ቸውን ማለት handle ማድረግ አይችሉም። በዛ ሰዓት ልጅ ናቸው። ዘይ ካንት፣ ምንም ነገር ማድረግ ስለማይችሉ unconscious mind ኣቸው ውስጥ block ያደርጉታል።
በጣም መቼ? Until the right time እስኪያድግ ድረስ።
በቃ
Even brain knows መቼ ready እንደምትሆኝ ማለት ነው። ልክ ስታድጊ ይከፍተዋል በሩ ማለት ነው።
እንደ አዲስ
እና ምን ማድረግ እንዳለብሽም አታውቂውም። ይሄ ነገር አልነበረብኝም፣ ዛሬ ግን አለብኝ ትያለሽ። ጥሩ ገልጸሸዋል ዳጊ።
ደስ ያለኝ ስታወሪ at least ሰው በቃ ችግር አለብኝ፣ ደስተኛ አይደለሁም፣ እኔ ነኝ ግን እኔ አይደለሁም የሚለው ስሜት እየተሰማው ወደ ስነ ልቦና ባለሙያም ሄዶ ችግሩን ለማውራት መሞከር ማለት ትልቅ step ነው። ይሄድ ነው። ለምን ለብዙ ዘመናት እንደዛ አልተኖረም።
በጣም
በቃ ዝም በል እንዴ፣ አንተ ትልቅ ሰው አይደለህ እንዴ እየተባለ ነው።
በጣም
ምክንያቱም አባቱ እናቱን ሲደበድብ እያየ ያደገ ልጅ ትልቅ ሲሆን ራሱም girlfriend ኡን ሚስቱን መደብደብ ይጀምራል። እና ቅድም ያልሽው ላይ አንድ በጣም ወደው ጓደኛ አለኝ እና ሲነግረኝ ልጅ እያለሁ እናቴ እንደዚህ ዳሳኝ አታውቅም፣ ጸጉሬ እንደዚህ አሽታኝ አታውቅም፣ ስማኝ አታውቅም። ምንም የራሷ የ life struggle ስላለ ያው መብላት መጠጣታችን ምናምን ነው እንጂ አታውቅም ይላል። እና we had this አንድ ቀን ቁጭ ብለን ለረጅም ጊዜ በ relationship ኦቹ ነው ሁሌ በቃ ፍቅር ይይዘዋል። ያን ሰው clingy ነው፣ ያን ሰው ይፈልጋል። ያ ሰው በቃኝ ካለች ልጅቷ ደግሞ በቃ ሌላ level ላይ ይደርሳል፣ እንዴት ምናምን ይላል። እና ቁጭ ብለን ስናወራ ስናወራ ራሳችን ደረስንበት። I think ያንተ childhood trauma ነው ያ ያጣኸውን ፍቅር እዚህ ጋር ለማካካስ ነው እየሞከርክ ያለኸው ስላላገኘው። ልክ ሰው የወደደ ሲመስልህ ደስታው ለካ ወደዳለሁ የሚለው ደስታ፣ ያ ሰው ደግሞ በቃኝ ብሎ ሲሄድ እንዴት ጥሎኝ ይሄዳል የሚል የ clingy ነት ስሜት የሚመጣብህ።
ትክክል ብለሻል። አዎ።
ልክ ነኝ? I hope.
በጣም ትክክል ብለሻል።
ያ የልጅነት እናትህ ጋር ያጣኸውን ፍቅር ነው ለማካካስ። የሚገርምሽ በጣም liberation ነው የሆነለት ለሱ በቃ።
ማወቁ በራሱ።
ልክ እሱም በቃ light bulb went on ጭንቅላቴ ውስጥ ነው ያለው። ልክ አሁን ስትይኝ ይሄ ነገር ልክ ነው ማለት ነው አለ። እና አሁን እኔ ላይ የተፈጠረው ልንገርሽ። እኔ single dad ነው ያሳደገኝ። So እናቴ አላሳደገች አልነበረችም።
እናትሽ አልነበረችም?
So በጣም ጀግና አባት ነው የነበረኝ። ልክ የእናት ጉድለት እንዳይኖር አድርጎ ነው ያሳደገኝ። Independent እንደሆነ አድርጎ ነው ያሳደገኝ። ግን adult ስሆን አሁን ያኔ እናት ክፍተቱ ምኑ አልታየኝም። Adult ሆኜ ግን ሳየው በተለይ relationship ኦቼ ጋር ድሮ date በማድረግበት boyfriend በነበረኝ ሰዓት I make sure independent መሆኔ
መሆንሽን
You know what I mean? It's like እንግዲህ እኔ ቆይቼ ሳስበው ሳነብ ምናምን የገባኝ fear አለ። እዛ ሰው ላይ በጣም ከተደገፍኩ how do I know ያ ሰው መኖሩን እስከ መጨረሻ በምን አውቃለሁ? ለምን እናቴም አልነበረችም።
እናትሽ ስንት ዓመትሽ ላይ ነው የሄደችው?
ልጅ በጣም ህፃን ሆኜ።
ህፃን ሆነሽ ምንም አታስታውሽም?
አላቅም።
ምናልባት በአራስነት ምናምን ብለን እናስቀምጠው።
አላስታውስም።
ትንሽ ልጅ ነበርሽ።
Yeah, ካደግኩ በኋላ ነው relationship ኣችንን mend አድርገን አስተካክለን የእሷንም reason ኦች understand አድርጌ ምናምን። እና ግን ምን ሆንኩኝ፣ independency ው እስከ ኃይለኝነት የሚደርስ independence አይደለም ወይ ትኖራለህ፣ ካልኖርክም I don't care, like I can handle it፣ በራሴ መሆን የምችል ሰው ነኝ ወደሚለው ሁለት extreme ነው የምትሄጂው። Either በጣም weak ሆነሽ ከዛ ሰው እየጠበቅሽ ያ ሰው ላይ depend አድርገሽ፣ or ደግሞ በጣም strong ሆነሽ ለ relationship የማይመች አይነት strength፣ በቃ የበላይ my way or the highway የሚለው ነገር ላይ ትደርሻለሽ። እና ለዛም ነው በጣም interested የምሆነው በዚህ concept። በጣም ብዙ አንብቤበታለሁ። አሁን የምትይኝን ነገሮች ስሰማ ማስታውሳቸው እኔም ላይ ጓደኞቼም ላይ ብዙ ሰዎችም ላይ የደረሱ ነገር አሉና ብዙ ወላጆች ማብላት፣ ማጠጣት፣ ቆንጆ ትምህርት ቤት ማስተማር ምናምን ብቻ ለልጆቻችን ያደረግን ነው የሚመስለን።
ትክክል ብለሻል።
በቃ በዚህ ደረጃ even ጊዜ ሳንሰጣቸው ሁሉ ሳንገናኝ upstairs እና downstairs ሆነን እና ከባድ ነገር ነው መቼም።
እጅግ በጣም።
አዎ፣ ይሄ ነገር። ተመልካቾቻችን፣ በዛሬው ፕሮግራማችን ከትዕግስት ጋር ስለ childhood trauma ወይም ደግሞ በልጅነት እድሜያችን ስለሚፈጠሩ አእምሮ ጠባሳዎች እያወራን እንገኛለን እና በጣም ለብዙ ወላጆች የሚጠቅም ሀሳቦች ነው እየተወያየን ያለ ነው፣ ለእኔም ጨምሮ ማለት ነው። እና ይሄ ፕሮግራም ለሁላችንም ይጠቅማል። አብራችሁን ስለሆናችሁ እናመሰግናለን። እንመለሳለን።
አሁን የ21ኛው ክፍለ ዘመን በሽታ እኔ እንዲያውም ዳጊ የሚመስለኝ ይሄ ነው። በበቂ ሁኔታ አንነካም። Vocabulary ያችን ግን በጣም አድጓል። በምን መሰለሽ ያደገው? የኔ ፍቅር፣ የኔ ማር፣ የኔ ጣፋጭ፣ የኔ ንጉስ፣ የኔ ንግስት፣ vocabulary ያችን አድጓል። Touching ኡ ግን አላደገም።
ተመልሰናል። አብራችሁን ቆዩ። ልጆችን traumatize ከሚያደርጓቸው ወይም እንደ ጠባሳ ጥለው ያልፋሉ ከምንላቸው ነገር ወላጆችም አዳዲስ ወላጆችም already በጣም ለረጅም ዓመት ልጅ ያላቸው ወላጆችም እያዩን ስለሆነ ምን ምን ናቸው በጥቂቱ ለመጥቀስ ያህል?
So group training አለን የወላጅነት ላይ ማለት ነው። አብዛኛውን attachment ላይ ያተኮረ ስለ ቁርኝት ከልጃችን ጋር የምር እንዴት ነው attachment የምንፈጥረው ነውና ወደ 12 ምናምን ያክል ወላጆች ነበሩና ጠየኳቸው። እስቲ ማታ ሄዱና ልጆቻቸውን ምን እንደሚፈልጉ ጠይቋቸው። ለመሰለሽ እንደዛ ያልኩት training ኡ ላይ፣ I mean የነበረን ቆይታ ላይ ምን ይሉኛል፣ ለልጄ ይህንን ዋጋ ከፍዬ ልጄ እንደዚህ ነው ማስተምረው። አንዳንድ እናቶች ደግሞ አባቱ ኃይለኛ ነው፣ ትዳር ውስጥ የቆየሁት እሱም ብዬ ነው፣ ይሄ ሁሉ መስዋዕትነት እየከፈልኩ ግን በቃ ልጄ አያውቀውም፣ አልገባውም። አብዛኞቹ እንደዛ ነበር የሚሉት። እስቲ ዛሬ ማታ ሂዱና ልጆቻችሁ ምንድን ነው የሚፈልጉት ጠይቋቸው፣ next week ስንገናኝ ትነግሩኛላችሁ አልኳቸውና በሳምንቱ ስንገናኝ ጠየኳቸው። ስጠይቃቸው ምን ቢሉኝ ጥሩ፣ almost ሁሉም ማለት እችላለሁ 12ቱም ሁሉም ልጆቻችን ያሉን ከእናንተ ጋር ጊዜ ማሳለፍ እንፈልጋለን፣ ጊዜ ስጡን ያሉኛል። እና በጣም ደንግጠዋል። ይሄን ነው እንዴ ልጄ የሚፈልገው? Because እኔ extra mile እየሄድኩኝ ነው፣ ለካ ልጄ ጊዜ ነው የሚፈልገው አሉ። So ምን ልልሽ ፈልጌ ነው፣ so ምንድን ነው traumatized ጥያቄሽ ይመስለኛል። Traumatized የሚያደርጋቸው በዋነኝነት ትልቁ ነገር እኔ ሁሌ ቦታ የምሰጠው፣ ለወላጆችም ደጋግሜ የምንሰጠው attachment ኣችን ላይ፣ ቁርኝታችን ላይ። ቁርኝታችን ምን ለማለት ፈልጌ ነው? ማታ ገብተን 11 ሰዓት ላይ ቁጭ ብለን ከልጆቹ ጋር ስላመሸን አይደለም። ማታ ገብተን ቤት ቁጭ ብለን ከልጆቹ ጋር ስናመሽ exactly ምንድን ነው የምናደርገው ከልጆቹ ጋር? አንዳንዶቻችን በጣም favorite የሆነ የምንወደውን ቴሌቪዥን show ነው የምንመለከተው። ቴሌቪዥን በጣም ብዙ ቤት ይከፈታል። በጣም ልጆች ጋር ከሆናችሁ ቴሌቪዥን አትክፈቱ ነው የምለው። እኔም በጣም ቤቴ ውስጥ ላለመክፈት በጣም ጥረት ከሚያደርጉ ሰዎች መካከል አንዷ ነኝ። ወይ ደግሞ የቀን ውሎቻችንን እናወራለን፣ ወይ ደግሞ የሆነ ነገር ስራችንን እንሰራለን። ግን ምን ብለን ነው የምናስበው? ለልጆቹ ቤት ልግባ ብለን ነው ተሯሩጠን ከቤታችን ከስራችን ወጥተን ቤት የምንገባው። በጣም የሚገርምሽ ነገር ግን ትልቁና ትልቁ ልጅ የሚፈልገው ከኛ ጊዜ ነው። ጊዜ ብቻ አይደለም። በተለይ younger ልጆች ከ9 ዓመት፣ ከ8 ዓመት፣ ከ8 ዓመት በታች፣ ከ8 or 7 ዓመት በታች ያላቸው ወላጆች በተለይም ፕሮግራም የሚከታተሉት the best gift የምንሰጣቸው even ለ brain development ኣቸው ለልጆቻቸው በጣም የተሻለ ነገር ብዬ የማስበው ጨዋታ ነው። ስለዚህ ወላጆች ሁሌ የምላቸው ተላፉ፣ ተላፉ፣ ከልጆቻችሁ ጋር ተላፉ፣ አስቋቸው። እዚህ ጋር እየነካ ምናምን የምናስቃቸው የምናጫውታቸው ጨዋታ አለ። የሚገርምሽ there is like developmental touch therapy የሚባል አለ። ይሄ ማለት ከልጆቻቸው ጋር ወላጆች ቁርኝታቸው ሲላላ፣ የላላው ቁርኝት ለምን ላላ ስንል መነካት እኮ የመነካት እኮ እጥረት እኮ ነው። By the way የ attachment issue እኮ የመነካ ይሄ ማለት ልጅሽን ቶሎ ቶሎ አትነኪውም ማለት ነው፣ አታቅፊውም ማለት ነው። ስለዚህ የመንካት issue ስለሆነ በመንካት መመለስ ማለት ነው። ወላጆች group ላይ አሳያቸዋለሁ። ቤታቸው እንዴት ልጆቻቸው በዳቦ መጋገር በተለያዩ game ኦች አሳያቸዋለሁ። ይሄንን ይዛችሁ ሂዱና 2 3 ቀን 4 ቀን እዩና ልጆቻችሁ ላይ አንድ ሳምንት 2 ሳምንት በኋላ ልጆቻችሁ እዩ፣ ልጆቻችሁ ላይ ምን ለውጥ አለ እላቸዋለሁ። ለውጥ ያያሉ። የሚያዩት ለውጥ ምንድን ነው? ከእናታቸው ጋር የመጣበቅ፣ አባታቸው ጋር የመጣበቅ። ይሄ ማለት developmentally የሚያስፈልጋቸው መነካት በበቂ ሁኔታ ልጆቻችን እያገኙ አይደለም ማለት ነው። አሁን የ21ኛው ክፍለ ዘመን በሽታ እኔ እንዲያውም ዳጊ የሚመስለኝ ይሄ ነው። በበቂ ሁኔታ አንነካም። Vocabulary ያችን ግን በጣም አድጓል። በምን መሰለሽ ያደገው? የኔ ፍቅር፣ የኔ ማር፣ የኔ ጣፋጭ፣ የኔ ንጉስ፣ የኔ ንግስት፣ vocabulary ያችን አድጓል። Touching ኡ ግን አላደገም። አንነካቸውም። አንገታቸው ስር እዚህ ጋር በቃ እግራቸው ውስጥ ምናምን እንደዚህ ስንነካቸው የሚስቁት area ልጆቻችን አሉ የሚያስደስታቸው። ያ ልፊያ ያ ነገር ወደ ትግልነት ተቀይሯል። ለኛ ድካም ነው። እባክህ ተወኝ፣ እኔ ቀን ሙሉ ስብሰባ ውዬ ነው፣ ተወኝ፣ ምንም በእናትህ እስቲ ከላይ ላይ ውረድ፣ ሂድና እስቲ ከአባት ጋር ተጫወት፣ ወይም ደግሞ አባት ሂድና እስቲ ከወንድም ጋር ተጫወት ነው የምንለው።
ደክሞኛል።
ስለዚህ የመነካት እጥረት አለብን። በጣም ነው የገረመኝ። ባለፈውም ሳምንት client ኦቼ ጋር ስሰራ ከ colleague ኦቼም ጋር ከሰራው ሰርቼ ስወጣ እያወራው ነበረ። ማለት ሁላችንም client ኦቻችን trauma ላይ የምንሰራው counselor ኦች አንድ አይነት ነገር ነው እያየን ያለ ነው። መወደድ እፈልጋለሁ፣ መሳም እፈልጋለሁ፣ መነካት እፈልጋለሁ። ስለዚህ body ያችን ያጣው ነገር አለ፣ አካላችን ማለት ነው።
For sure.
መነካት መሳሙ ማለት ነው። እና one of the thing እኔ ሩቅ ሳንሄድ traumatize ልጆቻችን ምን ያደርጋል ካልን መጥፎ ፊልም ስላዩ፣ መጥፎ ጓደኛ እንትን ስላሉ፣ ከትዳር አጋራችን ጋር ስለተጨቃጨቅን አይደለም። አንደኛው ስለማንነካቸው ነው። The other በጣም ትልቁ እንግዲህ እኔ የገባኝን ነው። Research ተሰርቶበት አይደለም፣ ጥናት ተሰርቶበት አይደለም። ግን from day to day experience በጣም ያየሁት የወላጅ self care ማነስ።
ከ experience.
ወላጅ ራሱን በኃይለኛ አይወድም፣ ይጠላል ራሱን። ግን ልጁ ደግሞ ራሱን የሚወድ ልጅ ደግሞ ማሳደግ ይፈልጋል። በጣም ሁለት
አይሆንም።
ተቃራኒ ነገሮች። ወላጅ የሚገርም depression ውስጥ ነው ያለው። ከዛ ደግሞ ንቁ የሆነች፣ ትምህርት ቤት ሰልፍ ላይ ወጥታ የምታወራ፣ ደስተኛ የሆነች፣ ጠዋትና ማታ ተነስታ ጸሎቷን ጸልያ የምትሄድ active የሆነች ልጅ ግን ደግሞ ማሳደግ ይፈልጋሉ። So ሌላው ልጆቹን አሁን ላይ traumatized እያደረጋቸው ያለው የራሳችን የ mental health issue፣ ራሳችን depression፣ የራሳችን ጭንቀት፣ የራሳችን take care አለማድረግ ልጆቹ ጋራ ይመጣል። ልጆቹ because one of the thing ስራችንም ላይ ያየ ነው። ልጆቹ ትልቅ የሚማሩት በ modeling ነው፣ በማየት ነው። እኔ ወላጆች ይመጡና ልጄ ቲጂ 9 ዓመት ልጅ አለችኝ፣ 10 ዓመት ልጅ አለችኝ፣ አንቺ ጋር book ላድርግ እያት ይሉኛል። እና አሁን ከተወሰነ ጊዜ ጀምሮ አላይም ልጅ ይላለሁኝ። ምክንያቱም ለእኔ የሚታየኝ 90-95% problem የልጅ problem አይደለም፣ የ parent ኡ problem ነው። የሚገርምሽ parent ኡ counseling ላይ therapy ውስጥ ገብቶ ትንሽ ከቆየ በኋላ ወይም ከጨረሰ በኋላ እሺ so ልጅ ትፈልጋለች ስላቸው no ነው የሚሉኝ። አብዛኛው ነው ልጅ no, she's fine, I don't know ለምን እንዴት ደህና እንደሆነች አላውቅም፣ ግን she's fine ቲጂ ደህና የሆነችው ምክንያቱም እናት ደህና ስለሆነች ነው። አባት ደህና ስለሆነ ነው። Because one of the thing ልጆቻችንም የሚማሩት ሞዴል በማድረግ በማየት ነው። ሌላው የሚያዩት ፊልም፣ አሁን recently ያጋጠመኝ ፊልሞች፣ አሁን ፊልም traumatized ያደርጋል ብለሽ አታስቢም። የሚጫወቱት video game ኦች፣ አሁን recently እንደዛ አይነት case ኦችንም እያየው ነው። የሚጫወቱት ፊልም፣ የሚያዩት ፊልሞች በተለይ adult፣ በተለይ sexual content ያላቸው፣ እሱ ያው ብዙዎቻችን እናውቀዋለን። ከዛ ውጭ ግን የሚጫወታቸው video game ኦች፣ የሚያያቸው ፊልሞች እነሱ ራሱ በጣም traumatized ሊያደርጋቸው ይችላል።
True.
እሱ እንደሱ አይነት ነገሮች እያየሁኝ ነው ማለት ነው። ግን ትልቁ እኔ በአንቺ show መናገር የምፈልገው ትልቁ ጉድለት ግን የመነካት፣ የመታቀፍ፣ የመወደድ genuinely አብዛኛውን መነካት መታቀፍ ያጡት ልጆች ቤተሰቦቻቸው 11 ሰዓት ከቤት ወይም 10 ሰዓት ከስራ ቤት የሚገቡ ናቸው።
የሚገቡ ናቸው።
የጊዜው መርዘም አይደለም። Do we touch them፣ የምር እንነካቸዋለን፣ እናቅፋቸዋለን፣ እንስማቸዋለን የሚለውን አይቻለሁኝ። Power ኡ በጣም የሚገርም ነው የመነካት።
በጣም፣ ምክንያቱም አንድ ህጻን ልጅ helpless እኮ ነው። ማን አለው? በቃ አንድ ህጻን ልጅ ወደዚህ ምድር ሲመጣ parent ኦቹ ነው በቃ፣ ማለት ምንም ብታረጊ ብትከዩ አያውቅም፣ ምንም አያውቅም።
ምንም አያውቅም።
እና
Helpless፣ ልክ ነሽ።
understand የማደርገው ነገር እኛም ወላጆች of course ያለፍንበት trauma ነው።
ትክክል።
ለዛ ልጅ ፍቅር እንዳንሰጥ፣ ለዛ ልጅ መነካካት እንዳንሰጥ፣ እንዳናረግ ያረገን የእኛም ደግሞ back trauma አለ። ግን at some point generational curse ኡ መሰበር አለበት ነው አሁን ዛሬ እያወራን ያለ ነው።
ትክክል ትክክል፣ መቆም አለበት።
እኔም የራሴ trauma ዎች ሊኖሩ ይችላሉ፣ ቲጂ የራሷ trauma ዎች፣ everyone። ስለዚህ እኛ ጋር የነበረውን trauma ወደ ልጆቻችን እንዳናሳልፈው ደግሞ እኛ መጀመሪያ ስለ trauma ችን aware መሆን አለብን።
ትክክል ትክክል።
ለዛ እኮ ነው የምንቸገረው። ለምን ንቁ ልጅ አይኖረኝም? እኔ depressed ሆኜ ንቁ ልጅ የምፈልገው የእኔን depression understand አላረኩት፣ ውድ ትምህርት ቤት እያስተማርኩት፣ እንደዚህ አይነት ልብስ እየገዛሁለት እያለን የምንተነትነው ዋጋ ከፈለን የምንለው ነገር አለና ከምናወራቸውና ከምናስረዳቸው በሞዴል ነው የሚማሩት።
አታውቂውም። አዎ ትክክል ትክክል፣ በጣም
እኔን ሲያየኝ ልጄ ሁሌ ደስተኛ ከሆንኩ or ደግሞ depression ም ኖሮብኝ depression ኔን well handle ማድረግ ከሆነ፣ ልጄ እንዳያውቀው ማድረግ ከቻልኩ ያ ልጅ ይዞ የሚሄደው ነገር ፍቅር ነው።
ትክክል ትክክል ነሽ።
ይዞ የሚወጣው ነገር የተሻለ ነገር ነው። ይሄ መነካካት የሚባለው ነገር I think በጣም ልክ ነሽ፣ important ነው። ቃላቶቹ በጣም በዝተዋል። እኔ አሁን ራሴን እያስታወስኩ ልጄን የማልጠራው ነገር የለም of course እና በጣም በዙ።
ቃላቶቹ በዙ፣ ከድርጊቱ ቃላቱ ገነነ።
አዎ yeah
ልጆቻችንን ስናሳድግ ያልሆኑትንም እያረግናቸው ነው፣ ከ reality ውም እያስወጣናቸው ነው።
በጣም በጣም። እኔ እንዲያውም ጓደኞቼ ምን ያደርጋል ይሉኛል፣ ልጄን weekend ላይ ከኔ ጋር ነው የሚተኛው to that point በቃ እሱም ከ mommy ጋር ይላል።
በሳምንት አንድ
በቃ አርብ ደርሶ ከኔ ጋር እስከሚተኛ እና አርብ አሁን ባመሽ ወይ አገር ውስጥ ባልኖር ወይ ምናምን I really feel bad about it፣ promise ስላረኩለት ስለሚያውቅ የእሱ ጊዜ ነው።
አርብ አርብ የእሱ ነው። ልክ ነው።
እና እነዛ ቀናቶች 2-3 ቀን ግን ምን ያህል attachment እንደሚፈጥርልኝ አውቃለሁ። Even sometimes iPad ኡ ላይ ሆኖ እኔ ኮምፒውተሬ ላይ ሆኜ በየመሀሉ ማለት የምናወራቸው ወይ የምምላቸው ነገሮች አሉና video game አሁን violent የሆኑ video game ኦች ያን ሰው እንዴት ሄደሽ መግደል እንደምትችይ፣ ሰላይ ሆነሽ እንዴት አልፈሽ ማለት violence እያዩ ያን game እያሸነፉ የተሻለ ወይም በቃ ረጋ ያለ humble ልጅ ሊኖረን አይችልም።
Exactly እንዳል አብዛኛውን exactly
ምንም እኮ ግልጽ ናቸው። ግን እንደ parent የእኛም trauma አሁን አንቺ ጋር የሚመጡት parent ኦች adult ኦቹ የራሳቸውን trauma heal ማድረግ ሲችሉ የልጆቻቸውን trauma I think አንድ ላይ heal ማድረግ ይችላሉ ብዬ አምናለሁ እንጂ እየፈጠርን ያለነው generation ከባድ ነው።
አብዛኛው
አሁን ደግሞ በጣም ከድሮ ልጆች የአሁኖቹ aware ናቸው፣ ፈጣን ናቸው፣ ቶሎ ይገባቸዋል።
በጣም exactly
ፊትሽን አይተው ምን ሆነሻል፣ ምንድን ነው ምናምን እንኳን አውርተሽ ከፊትሽ understand ያደርጋሉ እና
ልክ ነሽ። ልክ በጣም ያውቃሉ። በጣም
ያንን ጭንቀት ይዘው ነው ትምህርት ቤት የሚሄዱት። የድሮ ወላጆች they didn't know any better, honestly።
exactly
ይሄ አሁን ስልጣኔውም ኢንተርኔቱም እንደ ልብ ማንበቡ ምኑም አልነበረም ድሮ።
አልነበረም። እኛ ክረምት መጽሐፍ ነበር የምናነበው።
አሁን ግን exactly አሁን ግን እጃችን ላይ ያለና የተሰማንንም ነገር እየገባን እያየን ኦ እኔ ላይ ይሄ ነገር አለ፣ so ለልጄ ይሄ ነገር ለምን ፈልገው አይደለም የመጡት።
አሁን social media አዎ exactly ያው
Once ልጅ ከወለድሽ በኋላ ህይወትሽ ተመልሶ እንደ በፊቱ አይሆንምም፣ እንዲሆንም መጠበቅ የለብንም።
exactly
ፈልገው ሳይሆን ፈልገን ያመጣናቸው ልጆች ስለሆኑ አይደለ የእነሱ ጥያቄ ነው የእነሱ ችግር ነው ብዬ አላምንም እንጂ ብዙ ወላጅ ሌላው ነገር እንትን አድርጌልህ ለልጁ እኔ ላንተ ብዬ እንዲህ እንዲህ ሆኜ ነበር፣ እኔ ለአንተ ብዬ እኮ ነው ቀኑ ሙሉ ትሰራ።
በጣም ትክክል ብለሻል። ትክክለኛ ነጥብ ነው ያነሳሽው።
የልጁ ችግር አይደለም። የኔ እህት ያለች አባታችን 9 አመቱ ከሞተና 8 አመት ተኩል እኔ ነኝ ያሳደግኳት። ልጄ በያት የመጀመሪያ ልጄ። እና እኛ ደሴን ያደግነው እኔና ወንድሜ፣ አባታችን አስተማሪ ነው፣ ምንም አልነበረንም። ብቻ እሷን ሲያያት በቃ በተለያየ መኪና ትምህርት ቤት drop ትደረጋለች፣ ቆንጆ ቤት ውስጥ ትኖራለች። ልብስ እንኳን ከውጭ መጥቶ ነው የምትለብሰው። እና አንዴ ቁጭ አድርጎ አወራት። አንድ ጥፋት አጠፋችና ይኸውልሽ እኛ እኮ ያደግነው እንዲህ እንዲህ ነው፣ እንደዚህ እንደዚህ ነው ኑሯችን። አንቺ ትምህርት ቤት ስትሄጂ በእንደዚህ አይነት መኪኖች እየሄድሽ፣ የፈለግሽው ነገር እየተደረገልሽ፣ ውጭ travel እያረግሽ ምናምን ሲላት አዳመጠችው፣ ጨረሰችና እስቱዬ ያለችው "That's not my life, this is my life" አለችው። እና በጣም ልክ ናት ነው ያልኩት። በቃ ማለት እውነቷን ነው። ያ የእሷ ህይወት አይደለም። እኛ የኖርነው ህይወት የእኛ ህይወት ነው የነበረው። የእሷ ይሄኛው ነው የምታውቀው፣ ይሄኛውን ህይወት ነው።
በህይወት ለመቆየት እናትና አባታችን ያስፈልጉናል። እናትና አባታችን ደግሞ double face አላቸው። ይሄ ማለት ዩኒፎርም ያለብሱናል፣ ጫማ ይገዙልናል። At the same time ደግሞ ይሰድቡናል፣ ይመቱናል፣ ይገርፉናል፣ እርስ በርስ ይጨቃጨቃሉ።
እርስ በርስ ይደባደባሉ።
ሰኞ ከተደባደቡ ማክሰኞ ጸጉራችንን ይነኩናል። ስለዚህ ልጁ confused ይሆናል። የትኛዋ ናት እናቴ? የትኛው ነው አባቴ?